ርዚቃችሁን ፈልጉ ተብለናል። ርዚቃችን የት እንዳለ ግን የሚያውቀው አላህ ነው። እስከ ዛሬ ለፋሁኝ አረብ ሀገር፣ ርዚቄ ምናልባት እዛ አይደለ ሆኖ ይሆናል፣ አገሬ ላይ ነው ያለው ብዬ ተስፋ አለኝ እና እዚህ ደግሞ አሁን እስኪ እሰራለሁኝ፣ አላህ ያሳካልኝ፣ አላህ ርዚቄን በሀገሬ ላይ ያደርግልኝ፣ ዱዓ አድርጉልኝ እላችኋለሁኝ። ሌላው ነገር ያው በበሽታ ምክንያት ብዙ ጊዜ ገንዘቤን የማጠፋው ለሐኪም ቤት ነበር። አሁን ራሱ ወላሂ እኔ አንድ በሽታ ሲይዛችሁ እኔ ላይ ነው ይሄ በሽታ የሚጠናው ብላችሁ ልታስቡ ትችላላችሁ። ግን ወላሂ ከእኔ በላይ በጣም ብዙ ልጆች እየተሰቃዩ እንደሆነ ያወቅኩት በውስጥ መስመር የሚያናግሩ ልጆች አሉ። በተለይ ጠለብ ቦታ ሆነው በጣም ታመው እንደዚህ የተሰቃዩ ብዙ አመት፣ 13 አመት፣ 15 አመት ጠለብ ቦታ እየሰሩ ገንዘባቸው የሚበላባቸው ሳይኖር ግን ገንዘባቸው የት እንደሚገባ አያውቁም። ያ ነገር በዚህ በሲህር ምክንያት፣ በአይን ምክንያት፣ በሂስድ ምክንያት ነው ብዬ ነው የማምነው። ለምን ራሴ ላይ ያየሁትን ነገር ስለሆነ እንደዚህ አይነት ነገር ካለባችሁ በተደጋጋሚ ብዙ በሽታ እናንተ ላይ ይከሰታል። ከዛ በዛ ምክንያት ሐኪም ቤት ትሄዳላችሁ። ያን ገንዘባችሁን በቃ ሙልጭ ስብስብ አድርጋችሁ የምታስረክቡት ለማን ነው? ለሐኪም ቤት። እና አላህ ይጠብቃችሁ ከዚህ ፈተና ነው የምለው። ያው እኔም ተፈትኛለሁ። እኔ ብቻ አይደለሁም፣ ቤተሰቦቼ ተፈትነዋል በዚህ ጉዳይ። እናቴ በሽተኛ ሆና እንደዚህ ያላትን ገንዘብ ንብረት ጨርሳ ነው እዚህ ያደረሰችን፣ እኛን ያሳደገችን በችግር በበሽታ ነው ያሳደገችን። እና ያው እሷ በጣም ስትፈተን ነው የኖረችው እስከ ዛሬ። ሌላ ቦታ ነበር ተሰደን፣ ከዛ ነው በበሽታ ምክንያት ወደዚህ ሀገር የመጣ ነው። እና ቤተሰቦቼ በጣም ተንገላተዋል በዚህ ጉዳይ። እና እኔም አልሐምዱሊላህ እየተፈተንኩ ያለሁት ያው ቤተሰባችን እንግዲህ አይንን አሳብ ነው። ደሜን አታጣፍጥብኝ ነው ወላሂ፣ አላህ ደሜን አታጣፍጥብኝ ነው የሚባለው። እና በጣም ከባድ ነው ይህ ነገር ደግሞ ያን ያለበት በሽታ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ ለከል ሐምድ። እናንተስ እንዴት ከርማችኋል? ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። መልካምነት ለራስ ነው፣ አበረታቱኝ እላችኋለሁ። ሲቀጥል ዛሬ የመጣሁበት ቪዲዮ በአደም and ሰአዳ በሚለው ቪዲዮ በሰራችሁ በጣም ነው ልቤ የተነካው። ምክንያቱም የሚያውቅ ያውቀዋል፣ የደረሰበት ያውቀዋል። ህመምን ህመም ሆኖ የሚረዳው የደረሰበት ሰው ነው እና በጣም ነው እሷ ስታወራ ለእኔ የተሰማኝ ማለት ነው። በጣም ነው ያዘንኩት። አታስለክፈኝ ነው፣ ደሜን አታጣፍጥብኝ ነው። ልክ ናት፣ ምንም ስህተት የለውም። መስራት ብቻ ዋጋ የለውም። በልፋትና በድካም የትም አይደረስም። እንደዚህ አይነት መሳክል ነገር ሲገባባችሁ በቃ ቅስማችሁ ስብር ነው የሚለው። ሰርታችሁ እንዳልሰራችሁ ሲሆንባችሁ፣ ያውም ጠንካራ ነን፣ እንደዚህ አይነት መከራና ችግር እያለፈብን ጠንካራ ነን ብዬ ነው የማስበው እኔ ማለት ነውና ሰዓዲ አብሽሪ፣ አይዞሽ። ብዙዎቻችን በዚህ እንትን የተጠቃነን፣ በዚህ ችግር የተጎዳነን፣ በዚህ ህመም የታመምነን የብዙ ሰው ችግር ነው እና እኔ በጣም ነው ያዘንኩት እሷ ስታወራ በቃ ህመሜ የኔ ህመሜ ቁስሌን ነው የነካችውና አንድ ሰው ለሰውን ለመረዳት ግዴታ መታመም የለበትም ነበር። ግን ደግሞ ህመምተኛ ህመምተኛን ይረዳል ብዬ አስባለሁኝ። አላህ ከዚህ ነገር አፊ አድርጎን ከዚህ ነገር አላህ አላቆን የተሻለ ሀያት ይኖረናል፣ ተስፋ ይኖረናል ብዬ ገምታለሁ ኢንሻአላህ። ሰዓዲ ደግሞ በዚህ ነገር አላህ ያበርታሽ፣ አላህ ያጠንክርሽ። ደግሞ ዚክር ቁርአን እያደረግሽ ራስሽን ለማበረታታት ሞክሪ። እኔ በጣም የፈተነኝ ነገር ምንድን ነው? በቃ በዲን ዙሪያ ላይ ኢትዮጵያ በጣም ፈትኖኛል። ይሄ የገንዘብ ማጣት ማግኘት ተፈራራቂ ነው፣ ችግር የለውም። ሰው ጤና ከሆነ የትም ሂዶ መስራት ይችላል።
ማግኘት ይችላል። በጤና ጉዳይ ከመጣ ግን አንገት የሚያስደፋው፣ ቅስም የሚያሰብረው የጤና ጉዳይ ነውና ጤና ከሆን ቤትም ይሰራል፣ እቅድም ህልምም ይኖረናል፣ የወደፊት አላማ ኢንሻአላህ ማለት ነውና ሰአዲ አንቺንም አላህ ያጠንክርሽ። በዚህ በሽታ የተለከፍን ልጆችም ደግሞ አላህ መፍትሄውን ያምጣልን፣ አላህ ያጠንክረን። ዱዓ አድርጉልን ደግሞ እህቶች፣ በድናችሁ ጠንካራ የሆናችሁ ደግሞ ለእኛም እንደው በድናችን ጠንካራ እንድንሆን ዱዓ አድርጉልን። ጠንካራ እንድንሆን በቃ የምመኘው የምፈልገው ነገር ምንድን ነው? በቃ ጀግና ሴት፣ በራሷ መተማመን የምትችል፣ ጠንካራ፣ በዲኗ ጠንካራ የምትሆን ሴት መሆን እፈልጋለሁ። ግን በጣም ነው የሚፈታተነኝ። በጣም ኢትዮጵያ ላይ ዲንም ዱንያም ነው የሚጠፋው ስታስቡት ከነገሮች አንጻር፣ እንደገና ደግሞ ያልሳለፋችሁትን ድካማችሁን ሁለ ነገሩን ስታስቡት ቁማችሁ ቁሜ መሄዴን ራሱ እኔ በጣም ነው እንትን የምለው። ራሴን ጠንካራ አደርግና ጠንካራ ሳልሆን ስቀር ደግሞ ለካ ይሄን ያክል ነኝ፣ ራሴን ጠንካራ ነኝ ብዬ ገምታለሁ፣ ግን ጠንካራ አይደለሁም እላለሁና አታስለክፈኝ ነው። እኔም 13 አመት ተቀምጬ አረብ ሀገር ቤት ንብረት የለኝም። አልሐምዱሊላህ ቤቱ ቢሰራም እንኳን አላለቀም። ብዙ ውጣ ውረድ የሚያስፈልገው ነው። ደግሞ በዚህ ሁኔታ ላይ ሁኜ ብሰደድስ ምን ትርፍ አለው? ልፋት ብቻ ነው እንጂ አረብ ሀገር መሰደድ 13 አመት ልጅነቴን ቅርጥፍ አድርጌ የበላሁት በአረብ ሀገር ነው። ግን በቃ ቤቱ ብቻ ቆመ እንጂ፣ እንጨትና ቆርቆሮ ቆመ እንጂ ሌላ ነገር ምንም የለውም። በዛው ላይ ደግሞ የሰው ሁኔታ እናንተን ቅስማችሁን ስብር ነው የሚያደርገው። ስትጃጃል ከርማ ወንድ ወዳ አፍቅራ እንዲህ ብላ እያሉ የእናንተን ቅስማችሁን ይሰብሯችኋል። ከማጣታችሁ ከመቸገራችሁ በላይ ሰው ነው ችግር የሚሆንብኝ። እኔማ በጣም የሚያስጠላኝ ነገር በቃ ከችግሬ በላይ ሰዎቹ ናቸው ችግር የሆኑብኝ። እና ሰአዲ አንቺንም አላህ ያሽርሽ፣ ሁላችንንም አላህ ያሽረን ከዚህ በሽታ። እባካችሁ ዱአ አድርጉልን። ደግሞ share like እያደረጋችሁ ሰአዲንም እኔንም አበረታቱን እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።